ወዳጃችን፣ በጥንት ጊዜ የሰው ልጆች ጅራት ነበራቸው የሚል ሙግት የገጠመው አንድ ቧልተኛ ጅራትና ሰው አብሮ ኖረዋል የሚለው ጉድ አልዋጥልህ ቢለው ጊዜና ዛሬ ላይ ታዲያ ጅራት የሰው ልጅን ጥሎ ወዴት ብሎ ጠፋ ነው ወይስ የወንድ የወንዱ ጅራቱ ወደፊት በኩል ዞሮለት ነው ሊባል ነው? እንዲያም ከሆነ የሴቱ ሴት ደረሰ ሊባል ይሆን ብሎ መለሰ አሉ። ምናልባት ቧልተኛ ባህር ተሻግሮ ሀገረ ህንድን የመርገጥ እድል ቢያገኝ ግን የሰው ልጅ ጅራት ኖሮት አያውቅም ብሎ ባልተሳለቀ ነበር ሳያሰኝ የማይቀረው የባርክሮፍት ድረገጽ ዘገባ ህንዳዊው የ8 ዓመት ታዳጊ በእርግጥም ጅራት ኖሮት ነው የተፈጠረው ሲል አስነብቧል። ዱልሃ ሲን ይባላል። መኖሪያውን በሀገረ ህንድ ፑንጃብ ግዛት አምሪትሳር የተባለች አካባቢ ያደረገ የ8 ዓመት ታዳጊ ነው። ከአጎቱ ከአቶ ሳሂብ ሲን እና ከአክስቱ ማጂር ካውር ጋር እየኖረ የሚገኘው ዱልሃ ከእናቱ ሆድ ወጥቶ ይችን ምድር ሲቀላቀል እንደ ጅራት ቢጤ ያለ ጸጉር ወገቡ ግድም አቆጥቁጦበት ነበር። እያደር ይህ ጸጉር እያደገ ሄዶም ዛሬ ላይ መጠነኛ ጅራት አክሎ የዛሬው የ8 ዓመት ታዳጊ ዱልሃ ጅራታም ሆኖ እርፍ ብሏል። እናማ የሚመለከው ነገር ስፍር ቁጥር በሌለባት ሀገረ ህንድ የዚህ ታዳጊ ባለጅራት መሆን ወሬው ናኘና ይህማ የጦጣ መሰሉ አምላክ የአምላክ ሀኑማን ዳግም ውልደት ነው በሚል ሀገሬው ዱልሃን ያመልከው ገብቷል። የዱልሃ ቤተሰቦች ጅራቱን እንቁረጥ ብለው ቢነሱ መዓት እንደሚወርድባቸው ያምናሉ። እናም ከመቁረጥ ይልቅ እየተንከባከቡ ማኖርም መርጠዋል። እናቱ አንድ ጊዜ ቆርጠዋለሁ ብላ አስባ ነበር። ቅሉ ሀሳቧ ሳይሰምር እስከ ወዲያኛው አለፈች የሚሉት የዱልሃ አጎት አቶ ሳሂብ ከዚያን ጊዜ አንስቶ ጅራታሙን ልጅ ዱልሃን ማሳደግ እንደጀመሩና ጅራቱን ፈጽሞ ላለመቁረጥ እንደወሰኑ ነው የሚናገሩት። ዱልሃ የጦጣው አምላክ የጌታ ሀኑማን ዳግም ውልደት ነው ብለው ያመኑ የመንደሩና የአካባቢው ሰዎች ግልብጥ ብለው የጅራታሙን ታዳጊ ቡራኬ ለማግኘት ይጎርፉ መጀመራቸውን አስመልክታ ሰዎች ዱልሃ ሀኑማን ነው እያሉ ሊጎበኙት በየቀኑ ነው የሚመጡት የምትለው አክስት ማንጂር ዱልሃ ከእናቱ ጋር ሲኖር ሳለ በርካቶች በ100 ኪሎ ሜትሮች የሚለካ ርቀት አሳብረው እየመጡ ምርቃትህን ችረን ይሉት እንደነበር ታወሳለች። የጅራቱ ሳያንስ ደግሞ ዱልሃ ዛፍ ላይ መውጣት መንጠላጠል መውደዱ ለአምላኪዎቹ በእርግጥም ጌታ ሀኑማን ዳግም ተወልዶ ነው የሚለው እምነታቸውን አጠናክሮላቸዋል። ጅራቴ የፈጣሪ ስጦታ ነው የሚለው ዱልሃም ሰዎች በየቀኑ እኔን ሊያዩኝ ይመጣሉ፣ ምርቃቴን ይፈልጋሉ። ምክንያታቸውን ባላውቅም ሀኑማን ነው ብለው ነው የሚያስቡኝ። ጅራቴን መቁረጥ በቤተሰቤ ላይ ክፉ ጣን ይዞ ይመጣል። የፈጣሪ ስጦታ ስለሆነ አልቆርጠውም። ጅራታም መሆኔ የሚያስከፋኝ አይደለም፣ ምንም አይመስለኝም። በዛ ላይ ደግሞ ጅራታም በመሆኔ ሰዎች ያከብሩኛል ሲል ነው አስተያየቱን የሰጠው። በመንደራችን ያሉ ሰዎች ዱልሃ የሆነ ፈዋሽ ኃይል አለው ብለው ያምናሉ የሚሉት አጎት ሳሂብ ሰዎችን አትምጡ ብለን መከልከል አልቻልንም፣ ነገር ግን እየመጣችሁ ይዩት እንጂ አታምልኩት ብለናቸው ሊሰሙን አልቻሉም። ትክክል ነው ብለው ያመኑትን ነገር ብቻ ነው የሚያደርጉት ሲሉ ነው የሚናገሩት። ወዳጃችን፣ ነገሩ ሳይደግስ አይጣላም እንዲል ያገር ሰው የእድሜ እኩዮቹ ጅራታም ብለው ይስቁ ይሳለቁበት የነበረው ዱልሃ አምላክ ነው ብሎ ያመነው ደግሞ ፈውሰኝ እያለ ያመልከው ገብቶ መኖርን ተያይዞታል።